ውይ ኧረ ፈጣሪ ይመስገን። ፈጣሪ አደራህን ልጃችንን ጠብቅልን።
ልንሞት ነበር፣ ልንሞት ነበር። ምን ያለ ነገር ነው የገጠመን ግን። ጥይቱ አንዳችንን ቢያገኘንስ ኖሮ፣ ተጎድተን ቢሆንስ ኖሮ፣ ቆይ የሆነ ነገር ብንሆንስ ኖሮ፣ በጣም የሚያስፈራ ነገር ነው የተፈጠረው።
አይቀርም፣ የጊዜ ጉዳይ ነው።
አዎ እሱ ነው የረዳን።
ወይዘሮ ዘይነብ፣ ተኳሹ በየትኛው አቅጣጫ ነበር የመጣው?
እኛ በሩ ጋር ነበርን እና እሱ በሞተር ላይ ሆኖ ነው ከታችኛው መንገድ የመጣው። እንደደረሰም ሽጉጡን ወደኛ ደቅኖ ነበር፣ ግን አላገኘንም።
ስንት ሰዎች ነበሩ?
እመነኝ መርማሪ፣ እኔ ከሞተር ውጪ ማንንም አላየሁም። ከኋላው መኪና ይኑር አይኑር ምንም የማውቀው ነገር የለም። በጣም ደንግጠን ነበር።
የታርጋ ቁጥር ሳይታችኋል?
ሰው መኖር አለመኖሩ እንኳን ሳላይ ነው ጭራሽ ታርጋ አያለው እንዴ? እኔ በዛ ሰዓት እናቶቼ የተጎዱ መስሎኝ ነበር። ምንም ነገር በዛ ሰዓት ላይ ትዝ አላለኝም።
ያጋጥማል ወይዘሮ ዘይነብ፣ ይገባኛልም። አሁን ላይ ምንም የሚያስፈራ ነገር የለም። አስፈላጊ የሆነውን ክትትል እናደርጋለን። መልካም ቀን።
እሺ።
እስማኤል።
አቤት አለቃ።
የተተኮሰውን ጥይት ውሰድና ምርመራ ይደረግበት።
እሺ አለቃ።
ወይዘሪት ዘይነብ፣ በሩ ጋር አንዳንድ ምልክት አለ። የተሰበረ ነገር አይተናል። በትግል ለመግባት የሞከረ ሰው ነበር እንዴ?
አረ በጭራሽ ልብም አላልነውም። ምንም አይነት ምልክት አላየሁም። ምንም ነገር።
እሺ፣ በሩ ላይ ያለውን አሻራ እናንሳ። ሰዎች፣ ምናልባት ፍንጭ እናገኝ ይሆናል። ከዚህ ቀደም ከጎረቤቶቻችሁ ጋር ተጋጭታችሁ ታውቃላችሁ?
አረ በፍጹም። ወደዚህ ቦታ እኮ ገና ዛሬ መምጣታችን ነው። ስለዚህ ጎረቤቶቻችንን እራሱ አናውቅም።
ወይዘሮ ዘይነብ፣ ይህን ሊያደርግ ይችላል የምትይው ሰው ወይም ጠላት ሆኗል ብለሽ የምትጠረጥሩ ሰው አለ?
ወንድሜ፣ እዚህ ያሉ ሰዎች ከአፌ የሚወጣውን ሁሉንም ትዕዛዝ ለማድረግ ዝግጁ ናቸው። እዚህ ቦታ ሁሉም ነገር ዝግጁ ነው። እያንዳንዱን ነገር እኔ እመራዋለሁ። የአንተ ስራ ትዕዛዝ ማስተላለፍ ብቻ ነው።
እሺ፣ አሁን ሁላችንም ስራውን በትክክል መስራት ይኖርብናል። ምንም አይነት ጊዜ
ወንድሜ፣ በሱ ጉዳይ ችግር የለብንም፣ ግን አንዳንድ ጊዜ ችግር ያጋጥማል። እኛ በደንብ መከታተል ብቻ ነው ያለብን። እዚህ የሚካሄደውን ሁሉንም ነገር እናውቃለን። ቆይ አይደለም እንዴ ጓዶች? ልክ ነኝ አይደል እንዴ?
በትክክል በትክክል
በትክክል ወንድሜ።
ጥሩ።
ሁላችሁ ምንም አይነት ችግር ከገጠማችሁ መጀመሪያ እኔ ጋር ነው። በራሴ ፈትቼዋለሁ የሚል ሰበብ መስማት አልፈልግም። ሁላችሁም እርስ በርስ ትጠባበቃላችሁ። ቀሪው ግን በእኔ ነው የሚሆነው። የተግባባን ይመስለኛል።
ወንድሜ መምጣትህን አስመልክተን ትንሽ አንጨዋወትም እንዴ? ሻይ እየጠጣን ብንጨዋወትስ?
ሁሌም ቢሆን ስለ ስራ ማውራታችን የግድ ነው።
ሻይን ዝም ብለህ ጠጣ።
ወይዘሮ ዘይነብ፣ ይኸውልሽ የምትጠረጥሪው ሰው ካለ ንገሪን።
ለማንም አልተከላከልኩም። እባክህ ራስህ ጠንክረህ ስራ። አሁን ላይ ያላችሁን ብቸኛ ተስፋ እናንተ ናችሁ።
እስካሁን ምንም አልገባኝም። ዝም እንድንል እና ቁጭ ብለን ሰላም እንድንሆን ነገርሽ። ግን ይኸው ሰውየው ገና ከመፈታቱ በራችን ላይ ሽፍታ እየላከ ሽጉጥ ያስተኩስብናል። ቆይ ግን የዚህን ስራ ባለቤት ማስተዋል አቅቶሽ ነው? ልጄ ለምንድን ነው አሁንም ድረስ የምትከላከይለት? አሁንስ በጣም ግራ እየገባኝ ነው።
እማ ለማንም እየተከላከልኩ አይደለም። ይህንን መዲ አድርገው አድርገው እኮ አናውቅም። ደግሞ ከመዲ ጋር ከትውስታ ውጭ ምንም ነገር የለኝም፣ ሊኖረኝም አይችልም እኮ።
ይሄ ሰውዬ ግን ከአንቺ ጉዳይ አለው። ሰውየው ከአንቺ ልክፍት ይዞታል። አንቺ ምንም ስሜት ባይኖርሽም እሱ ግን አይተውሽም።
እማ ህግ ነው የተማርኩት፣ ብዙ ነገር አውቃለሁ። ፖሊሶቹ ጉዳዩን እያጣሩት ነው እና በጥይቱ ማን እንደሆነ ይደርሱበታል። እሺ፣ ከዛ ሰውዬ ማንነቱ ከታወቀ በኋላ እኔው ራሴ እስር ቤት አስገባዋለሁ። ግን አሁን ላይ መዲ አድርገው አድርገው አናውቅም። ቆይ ግን አሁን ፖሊሶቹ ተነስተው መዲ ቤት ሄደው ተጠርጣሪ ነህ በቁጥጥር ስር ውለሃል ብሎ ቢወስዱት ልክ ነው ትያለሽ?
ለምንድን ነው ተጠራጣሪ የሆን ነው? ለምንድን ነው የምንጠራጠረው? ምክንያቱም ከዚህ በፊት አግቶ ስለወሰደሽ ነው። ለዛ ነው እኮ የምንጠረጥረው ዘይነብ።
ይኸውልሽ መዲ አሁንም ከእስር ቤት ወጥቷል፣ ግን አሁንም ችሎት ላይ ነው ያለው። ልጅ አለው፣ ቤት አለው፣ ቤተሰብ አለው። መዲ እስር ቤት እያለ ቤተሰቡ እንዴት ተጎድቶ እንደነበር በደንብ ያውቃል። በድጋሚ ራሱን አደጋ ላይ የሚጥል ይመስላችኋል?
አሁንም ማረጋገጫ ትለኛለች።
ቆይ እስቲ ንገሪኝ፣ ከሱ ውጭ ሌላ ሽጉጥ ሊደግንብን የሚችል ጠላት አለን ዘይነብ?
ቆይ ሰውየው ይሄንን ያደረገው እኛን ለማስፈራራት አንቺን ለማገት ቢሆንስ?
መህዲ በጣም አደገኛ ሰው ነው እኮ።
እውነት ለመናገር ነገሮችን ማብራራት ትክት ብሎኛል። መህዲ ጥፋተኛ ከሆነ ለድርጊቱ ቅጣቱን ያገኛል። በቃ።
አለቃ፣ ጥይቱን አግኝተነዋል። ቡድኑ ምርመራ እያደረገ ነው።
እሺ፣ እቃችሁን ሰብስቡ፣ ልንሄድ ነው። ወይዘሮ ዘይነብ ስላለው ሂደት ከጥበቃ ቡድኑ መረጃ ማግኘት ትችያለሽ።
እሺ፣ በጣም አመሰግናለሁ። ለማረጋገጥ ወደ ፖሊስ ጣቢያ እመጣለሁ። መልካም ቀን።
እሺ።
አቤት ወይዘሮ ናርሚን።
አቶ ባሪሽ፣ መጥፎ ነገር ተፈጥሯል። ባሪሽ፣ ቅድም አዲሱ ቤታችን እየገባን ነበር እና ከዛ በድንገት መንገድ ላይ የሆነ ሰው ጥይት ተኮሰብን። ባሪሽ፣ ይኸውልህ አሁን ምን ማድረግ እንዳለብን አላውቅም። እንዴት እንደተፈጠረ ራሱ እኔ በደንብ አላውቅም።
ምን እያልሽ ነው ወይዘሮ ናርሚን? ደህና ናችሁ? ዘይነብ ደህና ነች?
ደህና ነን፣ ግን በጣም ፈርተናል። ምን እንደተፈጠረ አልገባንም። ደህና ነን፣ ዘይነብም ደህና ናት። የምደውልበት ግራ ሲገባኝ ነው አንተ ጋር የደወልኩት።
ችግር የለውም። ለእኔ ነው እኮ መደወል ያለብሽ። አሁኑኑ እመጣለሁ። እናንተ ቤት ውስጥ ግቡ፣ በራችሁን ቆላልፉ። እሺ፣ እኔ እመጣለሁ።
ባሪሽ፣ ባሪሽ፣ ምን ተፈጠረ? ወዴት ነው?
እህቴ እነግርሻለሁ። አሁን ግን ቸኩላለሁ። በኋላ እናወራለን።
በትክክል ችግሩን አግኝቼዋለሁ።
ኑ እንሂድ።
ችግር አለ ባሪሽ?
እየሄድን እነግርሃለሁ። እንሂድ፣ እንሂድ።
እንዲህ ለባብሰሽ ወዴት ነው?
እማዬ፣ ወደ ፖሊስ ጣቢያ ሊሄድ ነው።
ልጄ ብቻሽን? እንደሱም አይሆንም። እባክሽ ስለፈጠረሽ አምላክ ልጄ እባክሽ ብቻሽን አትሂጂ። ለባሪሽ ደውይለት ወይም ኑህ ይምጣ። ከወንድ ጋር ነው መሄድ ያለብሽ።
መጀመሪያ ከጎኔ ወንድ እንዲኖር ብለሽ ያጋባሽኝ አንቺ ነሽ እማ። አሁን ደግሞ ያንን ሰውዬ እንዳይገለኝ እየጠረጠርሽው ነው። ቤት ውስጥ በር ቆልፎ የሚጠብቀኝን ሰው መጠበቅ አልፈልግም። እባክሽን።
ልጄ እባክሽ ስለ አንቺ ተጨንቀን እኮ ነው። ውዴ እናቶችሽ ነን። ቢያንስ እንደ ልጅነትሽ አንቺም ተረጂን።
ይኸውልሽ እማ፣ ተረድቻችኋለሁ። እናንተ አንድ ነገር ብትሆኑስ? የዛኔስ ያኔ ምን ልሆን ነው? እባክሽን እማዬ፣ ለራሴ ግራ ተጋብቻለሁ። ይበልጥ አታወዛግብኝ። በትክክለኛ መንገድ ለማድረግ እየሞከርኩ ነው።
ዘይነብ በጣም ፈርቻለሁ ልጄ።
እባክሽ።
ኦፍ ኦፍ የኔ ልጅ።
እማ፣ አይዞሽ።
ወንድሜ ወደ ስራ ቦታችን መጥቶ ነበርና ተዋውቀነዋል። ከአጠገቡ ማን እንዳለ፣ ከማን ጋር እንደሚንቀሳቀስ፣ ከማን ጋር እንደሚበላ፣ ከማን ጋር እንደሚስቅ፣ ከማን ጋር እንደሚነጋገር በደንብ እየተከታተልኩት ነው ያለው። አታስብ ወንድሜ፣ መሄድ ያለበትን ድክመት በደንብ አድርገን እናውቃለን። በቃ አንተ ዘና በል። እዚህ ብዙም የሚቆይበት ምክንያት አይኖርም።
ወንድሜ ገና በመጀመሪያው ቀን ስራ ጀምሯል፣ ግን የሆነ ረጋ ያለ ሰው።
እርጋታውን ብትረሳው ይሻላል እባክህ። አንተ ጆሮውን ቀስር፣ አለቃውን በደንብ ተንከባከበው። እሺ?
አታስብ ወንድሜ፣ አዳምጣለሁ። ወንድሜ ይኸውልህ ሻይ።
አትክፈችው፣ አትክፈችው እባክሽ። ናርሚን በሩን በውስጥ በኩል በደንብ ቆልፈሽዋል አይደል?
አልቆለፍኩትም፣ አልቆለፍኩትም።
እሺ እማዬ ተረጋጉ። ማን ነው?
እኛ ነን፣ እኛ ነን።
ወይዘሮ ናርሚ፣ ዘይነብ፣
ደህና ነሽ
ደህና ነን፣ ደህና ነን፣
ደህና ነን።
ዘይነብ? አዝኜብሻለሁ፣ በእውነት አዝኜብሻለሁ። እንደዚህ ያለን ነገር ተፈጥሮ እንኳን አልደወልሽልኝም። ጭራሽ ደግሞ ስልክሽም አይሰራም። ወይዘሮ ናርሚን ባትነግረኝ አልሰማም ነበር።
እማዬ።
ምን ላድርግ ልጄ፣ ተጨንቄ ስለነበር እኮ ነው።
አያይ ከዚህ በኋላ ከቤት የምትወጪው ከእኔ ጋር ነው። ጥበቆችን መቅጠርና በቤቱ ዙሪያ ካሜራ ማስገጠሙን ለእኔ ተውልኝ።
ባርሽ፣
ዘይነብ፣ እኔም አቶ ባሪሽ ጋር ባልሆን ኖሮ እኮ ይህንን ነገር አልሰማም ነበር። በጣም አዝኛለሁ።
ተደናግጠን ነበርና ለማሰብ ጊዜ አላገኘንም። ባርሽ እባክህ፣ ባርሽ እባክህ ስማኝ እባክህ።
ምንድን ነው የምትይው ዘይነብ?
በእኛ ዙሪያ ጠንቃቃ ለመሆን ፈልገህ እንደሆነ ይገባኛል፣ ግን እባክህ ስለ ሕይወቴ እኔ መወሰን እፈልጋለሁ። ባሪሽ፣ ይህንን ለአንተ ብቻ አይደለም ለሁላችሁም ነው የምነግራችሁ።
አሁንም እደግመዋለሁ፣ በፊት ያሳለፍኩትን አይነት የቁጥጥር ህይወት ለማሳለፍ አልፈልግም። ታክቶኛል፣ ይበቃኛል። ስለዚህ ራሴ ልወስን።
ዜነብ፣ ይሄ ሰውዬ በቀን ስንት ሴቶች ላይ ነው ሽጉጥ ተኩሶ ያመለጠ? ይኸው ገና ከመውጣቱ ቅጥረኛ ልኮብሻል። እኔ እኮ ስሜትሽን ተረድቼዋለሁ፣ ግን አንቺ ሰውየው እያደረገ ያለው ነገር አይታይሽም። ዝም ብለሽ ብቻ ባሪሽ እየተረዳኝ አይደለም ነው እያልሽ ያለሽ። ሁሌ በዚህ መንገድ እያሰብሽ እንዴት ይሆናል?
እኔ እያልኩ ያለሁት እንደሱ አይደለም ባሪሽ፣ እባክህን። እኔ እያልኩ ያለሁት ይበቃል ነው። አዎ ስለ ህይወቴ ሁሉንም ነገር ታውቃለህ፣ ግን ስንቱ ነገር ላይ ነው ለእኔ የምትወስንልኝ? ቆይ አሁን ላይ ሁሉም ነገር ከጀርባዬ አልፌ ሄጃለሁ እኮ። በቃ ይበቃኛል። አያስፈልገኝም፣ ጠባቂ አያስፈልገኝም። አሁን ላይ ከምን እየጠበቅኝ እንደሆነ ታውቃለህ? አታውቅም እኮ። አሁንስ ማበዴ ነው። በቃ በህይወቴ ውስጥ ጣልቃ አትግቡ፣ ይበቃል አልኳችሁ። እሺ ይህን ነገር አሳሳቢ ጉዳይ እንደሆነ ይገባኛል፣ እና የእናንተም ጭንቀት እኮ ይገባኛል። ባሪሽ ጠበቃ ነህ እኮ እና አሁን ላይ ምን እያደረግክ እንደሆነ ታውቃለህ? ይኸውልህ ምክንያታዊ አይደለህም። እውነት ማበዴ ነው። እባካችሁ ሰላም ስጡኝ። በቃ ተውኝ። የሚፈጠረው ነገር ሰላም እየነሳኝ ነው ያለው።
ተመልከት፣ ሁሌም እንደዚህ ናት። ብቻዬን አደርገዋለሁ፣ ራሴን መጠበቅ እችላለሁ እያለች ነው እኛንም የምታሰጋን። ሁሌም እዚህ ቤት ጭቅጭቅ ነው የሞላው።
አቤት ኑህ፣ ዛሬ ጧት አልተገናኛችሁም እንዴ? ወጥቷል እኮ። እኔ እንጃ ወዴት እንደሄደ አላውቅም። ምን ነው? ምን ተፈጠረ? ንገረኝ ኑህ፣ ምንድን ነው የተፈጠረ? መጥፎ ነገር አለ? መዲ የሆነው ነገር አለ? ወይኔ እኔ አላምንም። የተጎዳ ሰው አለ? ኦ ፈጣሪ ይመስገን። ማን ያደረገው? አይሆንም ውዴ፣ መህዲ እንደዛ አያደርግም። አይ መህዲ አያደርገውም ውዴ፣ መህዲ ሊያደርገው አይችልም። ገና ችሎት ላይ እኮ ነው። ራሱን እንደዚህ ሊጎዳ አይችልም። አብዳል እንዴ? እሺ በቃ ስልኩን ዝጋው፣ እኔ አናግረዋለሁ። እሺ ያለበት ሄጄ አናግረዋለሁ። ኦህ ወንድሜ፣ ኦህ ውይ ውይ፣ አምላኬ ሆይ እርዳኝ።
ዜነብ ጉዳዩን በራሷ መንገድ ለማጣራት እየሞከረች ነው፣ ግን ሁሉም ነገር ተደበላልቋል። ቀላል አይደለም።
አቶ ባሪሽ የኔ ልጅ ይቅርታ፣ ግን ዘይነብ ብዙ ነገር አሳልፋለች።
ዘይነብ ሁሉንም ነገር ብቻዋን ለማድረግ መወሰኗን ስትናገር አልሰማ ብዬ ለአንተ በመደወሌ በጣም ተጸጽቻለሁ አቶ ባሪሽ።
አይ አያስፈልግም፣ አትጨነቁ። ከዜነብ ጋር በሆነ መንገድ እንፈተዋለን። አሁን እንደዚህ እናደርግ፣ ቀለል እንዲለኝ ኑ ከእናንተ ጋር ይሁን። እናንተ በሌላ መንገድ ካልወሰዳችሁብኝ ለአጎቴ ልደውልለት እፈልጋለሁ፣ እሱም እዚህ እንዲመጣ።
እሺ
በእርግጥ እኔ እዚህ ልቆይ ብዬ ላስፈቅድ ነበር አቶ ባሪሽ። ለማንኛውም አታስብ፣ አንድ ነገር ከተፈጠረ ወዲያውኑ እደውልልሃለሁ። ግን እባክህ የሚሆነው አይታወቅምና አንተም ተጠንቀቅ።
እሺ፣ ችግር የለውም አታስቡ። እኔ አንድ ቦታ ስልክ ልደውል።
እሺ።
ባሪሽ ቁልፉ ልስጥህ እንዴ? ይኸውልህ እንካ።
አዎ አምጣው። እናንተ ራሳችሁን ጠብቁ እሺ።
እደውልልሃለሁ።
ምንድን ነው አጎቴ? የተፈጠረ ችግር አለ?
አጎቴ ምን ተፈጠረ?
አሌክሳንድራ፣ እስኪ እባክሽ ኮቴን አምጪልኝ።
አጎቴ አንዴ አናግረኝ። አንዳችሁ እንኳን ምን እንደተፈጠረ ልትነግሩኝ ትችላላችሁ? ምን ተፈጥሮ ነው? ባሪሽም ቅድም ምንም ሳይል እየተቻኮለ ነው የወጣው። ቆይ ምንድን ነው ነገሩ? ለምንድን ነው የማትነግሩኝ? ምንም እየገባኝ አይደለም። ምንድን ነው እሱ? ስለፈጠረ አታስጨንቀኝ፣ ንገረኝ።
ምስኪን ዘይነብ፣ ዘይነብ የተኩስ ሙከራ ተደርጎባት ነበር።
ምን?
ባሪሽ ነው የነገረኝ እና አሁን ላይ ብቻዋን መሆን እንደሌለባት ነግሮኛል። እዛ አብሬያት እንደሆን ጠይቆኝ ነው። አብሯቸው ማንም የለም።
በፈጣሪ እንዴት! የምን ተኩስ ነው አጎቴ? ማለቴ ማን ያደረገው? ሰውየው ተይዟል?
ፖሊሶቹ ሄደው ነበር እና የቀረውን ደግሞ እዛ ሲሄድ እሰማለሁ። በቃ ባሪሽን እንዳላስጠብቀው በቃ ልሂድ።
ቆይ ግን አጎቴ ማን እንደሆነ መገመት ያቅታል እንዴ? ፖሊሶቹ ለእኔ እንዲደውሉልኝ ንገራቸው። እኔ ማንነቱን ነግራችኋለሁ። የአእምሮ በሽተኛው ሰውዬ ከእስር ቤት ተለቋል። ስለዚህ ሽጉጥ ይዞ መንከውከው የማይቀር ነው። ግን ብልሆ ወንድሜ ይህንን እንኳን ለማሰብ አልቻለም። እኔም ነገሩን ብገልጽለት አልገባውም። ሺህ ጊዜ ነው የተናገርኩት። ሺህ ጊዜ ተናግሬ ነበር። ከነዛ ቤተሰቦች ጋር ትነካኩ ብያችሁ ነበር።
ማዳመጥ የሚገባው እኮ ቃላቸው እንዲደመጥ የሚፈልጉ ሰዎች ሳይሆን እውነት እንዲደመጥ የሚሞክሩ ሰዎችን ነው። ባሪሽን በዚህ ጉዳይ ብዙም እንዳትጫኙ ሺህ ጊዜ ነግሬሽ ነበር እኮ። ሰዎቹ ምን ያድርጉ? ይሄ እኮ የእነሱ ጥፋት አይደለም።
አጎቴ በፈጠረ አምላክ በጭራሽ ባሪሽን አትከተለው። ይኸውልህ አሁን እኮ ለመቆጣጠር እየሞከርኩ አይደለም፣ ግን ውስጤ ሰላም አጣ። በጣም እየፈራው ነው።
አሁን ማንም ማንንም እየተከተለ አይደለም። በቃ ሄጃለሁ። በከባድ ወቅት ሰውን ብቻውን መተው የለብሽም።
እሺ እኔም እመጣለሁ አጎቴ።
በጭራሽ ማንም ወዴትም አይሄድም። እብድ ናችሁ እንዴ? አሁን ቆይ ለማታውቋቸው ሰዎች ለምንድን ነው ህይወታችሁን አደጋ ላይ የምትጥሉት? የሆነ ነገር ብትሆኑ ዞር ብለው አያያችሁም። እነሱ ችግርን ለምደዋል። ስለዚህ ራሳቸው ይወጡ። ሲጫወቱባችሁ ቁሜ ላይ ነው።
እሺ በቃ ኦዝላም፣ እሺ ተረጋጊ አልኩሽ እኮ። ሳባሽ፣ አንተ እዚህ ከእህትህ ጋር ሁን። ብቻዋን አትተዋት። እሺ ሳባሽ።
እኔ በበኩሌ ለእነዚህ ሰዎች ለምን እንደዚህ እንደምትንሰፈሰፉ ምንም ሊገባኝ አልቻለም። እራሳችሁን ችግር ውስጥ እያስገባችሁ ነው። ቤተሰባችን ለእኔ የዚህን ያህል ግማሽ ሲያስብልኝ አይቼ አላውቅም። ከመጣው ጀምሮ ለዛ ቤተሰብ ስትንሰፈሰፉ ነው የማያችሁ።
ጨረስሽ እህቴ?
ጨርሻለሁ ሳባሽ።
ጥሩ በቃ ክፍሌ ነኝ።
ወንድሜ ወንድሜ የት ነው?
ይቅርታ እህት፣ ማን ነው እሱ?
መህዲ ይባላል። መህዲ የት ነው?
እዚህ ነው እህቴ ነይ፣ እዛ ጋር ነው ያለው።
መህዲ መህዲ፣ ምንድን ነው ያደረግከው?
ምን ነው እህቴ? እህቴ ምን ተፈጠረ? በቅድሚያ ተረጋጊ እስቲ።
ምንም የምታውቀው ነገር የለም? እንዴት? እባክህ አታሞኝኝ፣ አትዋሸኝ። ከዚህ በላይ ምንም አቅም የለኝም።
እህቴ ምንድን ነው የተፈጠረው? እኔ አላወቅኩም፣ ንገሪኝ።
እነ ዜነብ ወደ አዲሱ ቤታቸው እየገቡ ሳለ የሆነ ሰው መጥቶ ሽጉጥ ተኩሶባቸው ነው የሄደው።
እና ዘይነብ የሆነችው ነገር አለ?
አይ ምንም አልሆነችም፣ ፈጣሪ ይመስገን፣ ማናቸውም አልተጎዱም። ግን ስደውልልህ ነበር። ለምንድን ነው ስልክን የማታነሳው?
እና እኔ ያደረግኩት መስሎሽ ነው ታዲያ?
መስሎኛልም አልመሰለኝምም። አሁን ላይ እሱ ምንም ለውጥ አያመጣም።
እህቴ አሁን ነይ ተቀመጪና ተረጋጊ እባክሽ። ቁጭ በይ፣ ቁጭ በይ። ወንድም ውሃ አምጣላት፣ ውሃ ስጧት። እሺ በቃ አሁን ተረጋጊ። እሺ እህቴ።
እንዴት ነው የምረጋጋው መህዲ? ቆይ ይሄንን በአንተ ቢያላክኩ ምን ሊሆን ነው? እንዴት ብለን ነው ልንነግራቸው የምንችለው? ምንድን ነው የምናደርገው? ንገረኝ እስኪ።
እህቴ ስታስቢ ቆይ ለምንድን ነው በእኔ የሚላከከው?
ሊያላክኩብህ ይችላሉ። በድጋሚ እስር ቤት ከገባ ምንድን ነው የማደርገው?
ምንም ነገር አልሆነም አልኩሽ እህቴ።
በፈጠረ አምላክ ተጠንቀቅ፣ እባክህ ተጠንቀቅ። አሁንም ድረስ እየተንቀጠቀጥኩ ነው። እውነት ምንም አልቻልኩም።
ይኸውልሽ እህቴ እንኪ ይህንን ጠጪና ተረጋጊ እባክሽን ተረጋጊ።
ቆይ ቆይ ቆይ፣
ማን ነው?
እኔ ነኝ ሱልጣን።
የኔ ወዳጅ አየሽ አይደል የተፈጠረውን ነገር?
ፈጣሪ ተሰምቶሽ ነው ልጅሽን ተከትለሽ የመጣሽው?
አዎ ሱልጣን፣ የተፈጠረውን ነገር አየሽ አይደል ወዳጄ?
ውይ ወይዘሮ ናርሚን ደህና ነሽ?
እንኳን ደህና መጣችሁ።
ምንድን ነው የተፈጠረው? ሌላ ያላወቅነው ችግር አለ እንዴ? ችግር አለ እንዴ? ልጅ የዘይነብ ቤት ናት፣ ደህና ናት?
አዎ ፖሊስ ጣቢያ ሄዳ ነው። አቶ ባሪሽም እሷ ጋር ነው።
ግቡ።
አይ ፈጣሪ ይመስገን፣ ፈጣሪ ይመስገን።
በጣም ያሳዝናል።
ኑ እንቀመጥ፣ እንቀመጥ።
ኑ ግቡ።
ሳኪኒ ተረጋጊ፣
እሺ በቃ ተረጋጉ፣ ተረጋጉ።
ፈጣሪ የተመሰገነ ይሁን።
ሁላችሁም ስለመጣችሁ በጣም ነው የማመሰግነው።
ኦ የኔ ወዳጅ፣
ፈጣሪ አውጥቶናል እንግዲህ ከመጣብን አደጋ።
ተቀመጪ፣
አቶ
አይ
ተረጋጊ፣
አሊሪዛ ተአምር እኮ ነው የሆነብን።
የኔ ምስኪን ጉድ እኮ ነው።
በጣም ነው ሁላችንም የደነገጥነው።
ተቀመጡ።
እባካችሁ ቁጭ በሉ።
ባሪሽ የተፈጠረውን ነገር ደውሎ ነግሮኝ እኮ ለዛ ነው እየተሯሯጥኩ ወደዚህ የመጣሁት።
አምላኬ ሆይ፣ አምላኬ ሆይ።
አዎ ምንም አልሆንም፣ ምንም አልሆንም።
አቶ አሊሪዛ ይሄ ክስተት ተፈጥሮብን ራሱ ዜነብ ግን አሁንም አታስቡ ራሴን እጠብቃለሁ ብላ ይኸው ከቤት ጥላን ወጥታለች።
አይ
አይ አንችልም ልጄ።
ልክ ነሽ። የዘንድሮ ልጆች ታላቃቸው ምንም አይሰሙም። ምንም ነገር ያላሰለፍን ያላየና ምንም የማናውቅ ነው የሚመስላቸው።
በትክክል
ልክ ሰላም አገኘን ስንባል ተመልከቱ ደግሞ ምን እንደገጠመን።
ግን የተጎዳ ሰው ስለሌለ ይመስገን ነው። ዋናው ነገር እሱ ነው።
እውነቴን ነው የምላችሁ።
አዎ አዎ፣ በጣም።
ቆይ ዘይነብ፣ እኛ እንድታዳምጠን ምንም ማድረግ አንችልም ማለት ነው?
አዎ፣ ምንም ማድረግ የምንችል አይመስለኝም።